እግዚአብሔር ክብር እልልታ ስጡ እስቲ። ጌታ ይባረክ። ዛሬ ጥቂት ነገር ነው የማወራው። ከዛ እንጸልያለን። ሰፊውን ሰዓት በጸሎት እናሳልፋለን። እንዲሁም የእግዚአብሔርም ሰው ስለያለ ተባብረን በጣም እንጸልያለን። ጌታ የተባረከ ይሁን። እኛ ለመጸለይ ዝግጁ ነን፣ እናንተ ደግሞ ለመቀበል ዝግጁ ሁኑ። ጌታ የተባረከ ይሁን እና ሁሌም እዚህ ጋር ስንቆም ማንም አገልጋይ ቢቆም እስኪጨቀጭቃችሁ እንዳትጠብቁ። ምክንያቱም እናንተ ናችሁ መጨቅጨቅ ያለባችሁ በውስጣችሁ። በነገራችሁ ውስጣችሁ ዝም ካለ እኛ ጋርም ዝም ነው። እግዚአብሔር ግን አይደለም እዚህ ጋር ቆሞ ሊያገለግል የቆመን ሰው እግዚአብሔር ስለ እናንተ እግዚአብሔር ውጭ ያሉትንም ያናግራል። አንዳንድ ጊዜ እኔ በአሕዛብ እግዚአብሔር መልእክት መጥቶልኝ ያውቃል። በአሕዛብ ሰዎች በጣም የሚገርም መልእክት ህልም መጥቶላችሁ አያውቅም? ምንድነው ውስጣችሁ የሚፈልግ ነገር ሲኖር እግዚአብሔር በምንም ይናገራችኋል። ጌታ የተባረከ ይሁን። እስቲ ጮክ በሉና አሜን በሉ እስቲ። እስቲ እግዚአብሔር ይናገረኛል በሉ እስቲ። ዛሬ እግዚአብሔር ምንድነው ለህዝቡ ውስጤ ያለው ብላችሁ እግዚአብሔር ዛሬ ምንድነው የሚለኝ ብላችሁ የመጣችሁ ካላችሁ እግዚአብሔር እንደዚህ ይላችኋል፣ የሞተው የእናንተ አይደለም ይላችኋል። እስቲ ጮክ በሉና የሞተው የኔ አይደለም በሉ እስቲ። ድገሙና እስቲ የሞተው የኔ አይደለም በሉ እስቲ። የሞተ አገልግሎት በሉ እስቲ። የሞተ ቢዝነስ በሉ እስቲ። የሞተ ትዳር በሉ እስቲ። የሞተ የልጅ ጉዳይ በሉ እስቲ። የኔ አይደለም በሉ እስቲ። የኔ በሉ እስቲ። በህይወት አለ በሉ እስቲ። የኔ በሉ እስቲ። በቃል ነው የተፈጠረው በሉ እስቲ። የኔ በሉ እስቲ። እግዚአብሔር ያወራው ነው በሉ እስቲ። ዛሬ ሴጣን የነገራችሁ ሁሉ ይወድቃል። አንድ ሰው ጮኸ አሜን ይበል በኢየሱስ ስም። ሴጣን የነገረሽ ነገር ይወድቃል። ሞቷል ያልሽው፣ ወድቋል ያልሽው፣ ጠፍቷል ያልሽው፣ አይሰምርም አይሆንም ያልከው ነገር በኢየሱስ ስም ይወድቃል። ያንተ ነገር በህይወት አለ። ያንቺ ነገር በህይወት አለ። እስቲ ጮሁና የኔ ነገር በህይወት አለ በሉ እስቲ። ድገሙና በእምነት እምነት በተሞላበት መንፈስ የኔ ነገር በሉ እስቲ በህይወት አለ በሉ እስቲ። አልተበላሸም በሉ እስቲ። አልወደቀም በሉ እስቲ። አልሞተም በሉ እስቲ። እግዚአብሔር በሉ እስቲ ዛሬ በሉ እስቲ ብርሃን ያበራበታል። ጨለማው የነገረኝ፣ አጋንንት የነገረኝ፣ ሁኔታ የነገረኝ፣ ሰው የነገረኝ፣ እኔም ለራሴ ያወራሁት እሱ የኔ አይደለም። እግዚአብሔር የነገረኝ ግን ይወርሰኛል። አሜን በሉ ውሰዱ በኢየሱስ። እግዚአብሔር የነገራችሁ ይወርሳችኋል። እግዚአብሔር የነገረሽ የማለዳው ድምፅ ይወርስሻል። ማለዳ ማንም በሌለ ሰዓት የነገረሽ፣ ምንም ሳይኖርሽ ምንም ሳታይ ያወራሽው ያወራሽ የእግዚአብሔር ቃል በኢየሱስም ይወርስሻል። እስቲ ጮሁና ይወርሰኛል በሉ እስቲ። ስለዚህ የሞተው በሉ እስቲ የኔ አይደለም በሉ እስቲ። እኔ መልእክቴን ሁሉ እዚህ ጋር ብጨርስ ሁሉ ደስ ይለኛል፣ ግን ግዴታ እናንተ በጣም እስከምትሰበኩ ድረስ አታምኑ። ኢየሱስ ያድናል። ታውቃላችሁ፣ አንዳንድ ጊዜ ማኒቤላ ወፍጮ ቤት ድሮ ስለ ታውቃለህ፣ በውሃ እንትን ቢለው እና ወደ ሰባት ሰው ነው የሚያስነሳው። ባይዘ የመጀመሪያው መጥቶ ያሽከረክረዋል፣ ያሽከረክረዋል፣ ያሽከረክረዋል። ከዛ ይሄዳል ማለት ሲያቅተው ይሄዳል። ግን የሆነ ሙቀት እየተፈጠረ ነው። ሁለተኛውም ይመጣል፣ ያሽከረክረዋል፣ ትቶ ይሄዳል። ሶስተኛውም አራተኛውም እንደዛ እያለ መጨረሻ ላይ ሰባተኛው ነካ ሲያደርገው ትርክ ሲል እኔ እኮ ይላል። ግን ሰባቱ ሰዎች ኮርኩሮ ኮርኩሮ ነው እና ጸሎት መሪ ኮርኩሯችሁ፣ ዘማሪ ኮርኩሯችሁ፣ ከዛ እንትን ብላችሁ ልክ ፕሮግራም ሲያልቅ ነው የምታምኑት። ብዙ ጊዜ ሳያችሁ ፕሮግራም ደግሞ ሲያልቅ ስታምኑ ፕሮግራሙ አልቋል፣ ሰዓት የለም። እስቲ አሁን ነው ማመን ያለብኝ በሉ። ጌታ የተባረከ ይሁን። እስቲ አሜን። እስቲ አሁን ነው ማመን ያለብኝ በሉ። ጌታ የተባረከ ይሁን። ምክንያቱም መንፈስ ቅዱስ የሚተኛ መንፈስ የለንም። እኛው ራሳችን ፍላጎታችን በፈለግነው መጠን ውስጣችን በቃ ተረክ የሚል ነገር ነው ያለው። ኢየሱስ ያድናል። እስቲ አሜን ድገሙና አሜን በሉ። ለመሰላችሁ ድሮ ሰው ሲጸልይ ፕሮግራም መሪም ጀመረ አልጀመረም ሰው ይነቃቃል፣ ልሳን ያወራል፣ ምን ይላል። በቃ ይህ መሻታቸው እንጂ ድሮና አዲስ ክርስትና ተመስርቶ አይደለም። ቅንነታቸው መሻታቸው እንጂ በእኛ ዘመን ጽድቅ ስለሌለ ቅድስና ስለሌለ አይደለም። ክብር ለኢየሱስ ይሁን። እስቲ አሁንም አለ በሉ እስቲ። እግዚአብሔር ቅሬታ አለው በሉ እስቲ። ቅሬታ አለው። ጌታ የተባረከ ይሁን። የሚፈሩት ሰዎች አሉ። ጌታ የተባረከ ይሁን። የሚያከብሩት ሰዎች አሉ። ዛሬ በኢየሱስ ተለቀቁና የሞተው ነገራችሁ እሱ የሞተ ነገር ያላችሁት የኔ ነው ብላችሁ ያቀፋችሁትን ዛሬ ጥላችሁት እግዚአብሔር በሕይወት ያለውን ያሳቅፋችኋል። እግዚአብሔር የነገራችሁን ያሳቅፋችኋል። እስቲ ጮሁና አሜን በሉ እስቲ። ክብር ለሱ ይሁን። እንግዲህ በዚህ በመጽሐፈ ነገሥት አንደኛ ቀዳማዊ ነገሥት ወይ ደግሞ አንደኛ ነገሥት ምዕራፍ 3 ቁጥር 17 ላይ ብዙ ጊዜ የምታውቁት ቃል ነው፣ ግን በጣም አጭር ነገር ነው ማውራችሁ። ከዛ እንጸልያለን። ክብር ለኢየሱስ ይሁን። ቁጥር 17 16 ላይ እንዲህ ይላል፣ በዚያን ጊዜም ሁለት ጋለሞታ ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ እኔና ይቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለደው። እኔ ከወለደው ከ3 ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። የዚህ ሴት ልጅ በሌሊት ሞተ። እርሷም በላይዋ ሳለች ተኛችበት። የዚች ሴት ልጅም በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያ ተኝቼ ሳለሁ ልጄን ከአጠገቤ ወሰደች፣ በብብቷም አደረገችው። እስቲ በእኩለ ሌሊት በሉ እስቲ። በምን እስቲ ዛሬ በሉ እስቲ። ነገሬን በብርሃን አየዋለሁ በሉ እስቲ። ልክ ተናገሩ እስቲ። ነገሬን በሉ እስቲ። ጨለማ በሚለኝ አቅጣጫ ሳይሆን፣ ሴጣን ባለኝ አቅጣጫ ሳይሆን፣ ሁኔታ በነገረኝ አቅጣጫ ሳይሆን በብርሃን አየዋለሁ በሉ እስቲ። ተናገሩ እስቲ። በብርሃን አየዋለሁ በሉ እስቲ። እቺ ሴት በእኩለ ሌሊት ጨለማ ሳለ በተኙበት በእኩለ ሌሊት ልጄን ከስሬ ምን አለችው? ወሰደችው። ከዛ የእሷን ልጅ የሞተውን አምጥታ በጎኔ ያስተኛችው። እኔም ልጄን ሳየው ሞቷል አለች። ምንን ሳየው? በምን አየችው? በጨለማ ሳየው ልጄ ሞቷል። ነገር ግን በብርሃን ሳየው የሞተው የኔ በምን ሳየው? ተናገሩ እስቲ። በብርሃን ሳየው በሉ እስቲ። የሞተው የኔ አይደለም ማለት። ሌሊቱን ሙሉ ግን ታቅፋ እንድታድር፣ ሌሊቱን ሙሉ ግን የኔ ነው ብላ የራሷ ያልሆነውን እንድታቅፍ ያደረጋት ልጇን ስለማታውቀው ሳይሆን ልጇን ያየችበት አስተያየት ነው። ልጇን ያየችው እስቲ በጨለማ ነው በሉ እስቲ። በጨለማ ውስጥ ነው ያየችው። ዛሬ በኢየሱስ እስቲ እጆቻችሁ ዘርጉና ልባርካችሁ። ዛሬ በምንም አይነት ሁኔታ ውስጥ፣ በምንም አይነት situation ውስጥ፣ በምንም አይነት ውጣ ውረድ ውስጥ የእናንተን ነገር በጨለማ አይታችሁት እንደሆነ ዛሬ እግዚአብሔር ብርሃን ያብራላችሁ። ነገራችሁን የምታዩበት ብርሃን ይብራላችሁ። ህይወታችሁ ላይ ብርሃን ይብራ። ዘመናችሁ ላይ ብርሃን ይብራ። ትዳራችሁ ላይ ብርሃን ይብራ። የልጆቻችሁ ህይወት ላይ ብርሃን ይብራ። ቢዝነሳችሁ ላይ ብርሃን ይብራ። የእናንተ የሆነ ራእይ ላይ ብርሃን ይብራ። እስቲ ብርሃን ይብራ በሉ እስቲ። ኢየሱስ ያድናል። እውነት ነው የምላችሁ፣ ብዙ ሰዎች ብዙ ነገሮቻችሁ ሞተዋል። ምክንያቱም የኔ ያላችሁት ብዙ ነገር አለ። ግን እግዚአብሔር ዛሬ እንዲህ ይላችኋል፣ የብርሃን አምላክ የሆነው እግዚአብሔር፣ ጨለማ በሱ ዘንድ የሌለ እግዚአብሔር። እስቲ አሜን። መጽሐፍ ቅዱስ እንዲህ ይላል፣ መኖሪያው ሊታይ በማይችል በታላቅ ምን ውስጥ ነው? ብርሃን ውስጥ ነው እግዚአብሔር ያለው። እግዚአብሔር ብርሃን ነው፣ ጨለማም በሱ ዘንድ የለም። ስለዚህ ዛሬ በእግዚአብሔር ዓለም ውስጥ ወይ ደግሞ በእግዚአብሔር እይታ ውስጥ ነገራችሁን በኢየሱስ ማየት ይሆንላችሁ። እግዚአብሔር እንደነገራችሁ እንጂ የሞተውን እንዳቀፋችሁት እንዳታዩ። ዛሬ የሞተው የእናንተ እንዳልሆነ የሚያስረዳችሁ ብርሃን ይብራ በኢየሱስ። ዛሬ ህይወታችሁ ላይ ይሄ ብርሃን ይብራ። እስቲ አንድ ሰው ጮክ ብሎ በብርሃን አየዋለሁ በሉ እስቲ። የሞተው በሉ እስቲ እንደ ሞተ ላይቀጥል፣ ታቅፌው ላልቀጥል፣ አንድ ላይ ላንሰነብት፣ ዛሬ በሉ እስቲ ወደ ስፍራው ሸኘዋለሁ። የራሴን እናጠቃለሁ፣ የራሴን አስመልሳለሁ፣ በህይወት ያለውን እወስደዋለሁ። ኢየሱስ ጌታ ነው። መፍትሄው ለቅሶ አይደለም። መፍትሄው ማዘን አይደለም። መፍትሄው መበሳጨት አይደለም። መፍትሄው ብርሃን ማብራት ነው። ዛሬ ነገራችሁ ላይ፣ ህይወታችሁ ላይ ብርሃን ይብራ። ዘመናችሁ ላይ ብርሃን ይብራ። አገልግሎታችሁ ላይ ብርሃን ይብራ። ተስፋችሁ ላይ ብርሃን ይብራ። አሜን በሉና ውሰዱ በኢየሱስ። ብርሃን ይብራ በኢየሱስ። ተስፋ የሚያስቆርጥሽ ነገር ላይ ብርሃን ይብራ። የተሰቃየሽበት ነገር ላይ ብርሃን ይብራ። ጤንነትሽን ያየሽበት፣ ህይወትሽን ያየሽበት ነገር ላይ ብርሃን ይብራ። የምታዝኑበት ነገር ላይ ዛሬ ብርሃን በራ። የእግዚአብሔርን ብርሃን ተቀበሉና ግቡ በኢየሱስ። የእግዚአብሔርን ሰላም ተቀበሉና ግቡ በኢየሱስ። የእግዚአብሔርን ፍቅር ተቀበሉና ግቡ በኢየሱስ። ኢየሱስ ጌታ ነው። እስቲ በአምላኬ ዘንድ በሉ እስቲ ጨለማ የለም በሉ እስቲ። በብርሃን ሳየው በሉ እስቲ የሞተ አላይም በሉ እስቲ። የወደቀ አላይም በሉ እስቲ። የሌለ አላይም በሉ እስቲ። የተበላሸ አላይም በሉ እስቲ። ነገሬም በሉ እስቲ ሲስተካከል አያለሁ፣ ሲቀጥል አያለሁ፣ ሲራመድ አያለሁ፣ ስጨብጠው አያለሁ፣ ስደርስበት አያለሁ። ውሸቱን ነው እሱ በኢየሱስ ወጋ ነው፣ ወጋ ነው ዛሬ። እስቲ ውሸቱን ነው በሉ እስቲ። ኢየሱስ ያድናል። አትደርሽም ያለው ውሸቱን ነው። አይሆንልሽም ያለው ውሸቱን ነው።
እንዲህ ይላችኋል፣ ይሆንላችኋል፣ ይሆንልሻል፣ ትደርሻለሽ፣ ትጨብጫለሽ፣ ትገናኘዋለሽ። ኢየሱስ ጌታ ነው። ጌታ ይባረክ። በእግዚአብሔር ዓለም፣ በእግዚአብሔር ዓለም፣ በእግዚአብሔር ዓለም ጨለማ ፈጽሞ አይታወቅም፣ አይታወቅም። ሁሉ መልካም ነው፣ ሁሉ መልካም፣ ሁሉ መልካም ነው፣ ሁሉ መልካም፣ መልካም ብቻ ነው። ለዚህ ነው በደስታ ብዘምረው፣ ለዚህ ነው በደስታ ምጨፍረው፣ በአንተ ዓለም የሌለ በእኔም ዓለም የለም እያልኩ ምደሰተው። ኢየሱስ ጌታ ነው። እስቲ በእግዚአብሔር ዓለም የሌለ በሉ እስቲ፣ በእኔም ዓለም የለም በሉ እስቲ። በእግዚአብሔር ዓለም በሉ እስቲ ጨለማ የለም በሉ እስቲ። በእግዚአብሔር ዓለም በሉ እስቲ ሐዘን የለም በሉ እስቲ። በእግዚአብሔር ዓለም በሉ እስቲ ውድቀት የለም፣ አለመከናወን የለም። ዛሬ በእግዚአብሔር ዓለም ነገራችንን እንቃኘዋለን። በእግዚአብሔር ዓይን ነገራችንን እናየዋለን። ኢየሱስ ጌታ ነው። ሳይሞት ሞቷል ያለሽ፣ ሳይወድቅ ወድቋል ያለሽ፣ ሳይበላሽ ተበላሽቷል ያለሽ፣ በስጋት ህይወታችሁ እንድጨርሱ ያደረገ ዛሬ በኢየሱስ ወጋውት ይወጋ። ኢየሱስ ያድናል። ምን ነው በጣም የተስማማችሁ ይመስላል። እንደዛ ከሆነ በጨለማ ነው ያለነው ማለት ነው። ከተስማማን ምንድን ነው የሚለው? ላንብብላችሁ። ሴቷ ያለችዋ ቁጥር 20 ላይ፣ ቁጥር 19 ጀምሮ ላንብበው። እርሷም በላይዋ ሳለች ተኛችበት። የዚች ሴት ልጅ በሌሊት ሞተ። በምን ተናገሩ? በሌሊት ሞተ። እርሷም በእኩለ ሌሊት ተነስታ እኔ ባሪያ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትኩት። ማለዳ ማለት ሳይነጋ ማለት ነው። ማለዳ ማለት ልክ ሊነጋጋ ሲል ያለው ጨለማ ሰዓት ማለት ነው። ብዙ ነገሮቻችን የምናያቸው እይታዎች ሁሉ አብዛኛው ነገሮች ብዙ ወጀብ፣ ብዙ ማዕበል፣ ብዙ ነገር የሚነሱ ስንነሳ አይደለም። እስኪ ልደርስ ስል ነው። ልደርስ ስል ማለት ሊነጋ ሲል ማለት ነው። ሊነጋ ሲል ይጨልማል። ሊነጋ ሲል የጨለማው ኃይል ምን ይላል? ይበረታል፣ ይከብዳል። በጣም እጅግ ጨለማ ይሆናል። በዛ ሰዓት ላይ ምንም ነገር አይታይም። ግን ምን ሊል ነው? ተናገሩስ፣ ምን ሊል ነው? ሊነጋ ሲል። ዛሬ እስኪነጋም አልጠብቅም። እኔ already በእግዚአብሔር ዓለም ነግቶልኛል። እስቲ አሜን በሏ። እስቲ ነግቶልኛል በሉ እስቲ። እኔ በሉ እስቲ ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራው ሰው ነኝ። በእኔ ህይወት በሉ እስቲ ገና የምጠብቀው ብርሃን የለም። በእኔ ህይወት በሉ እስቲ ገና የምጠብቀው ዓለም የለም በሉ እስቲ። አሁን የምኖርበት ዓለም በሉ እስቲ የኔ አይደለም፣ የኔ ዓለም አይደለም በሉ እስቲ። የሰይጣንም ዓለም አይደለም በሉ እስቲ። የሰው ዓለም አይደለም በሉ እስቲ። የእግዚአብሔር ዓለም ነው በሉ እስቲ። በእግዚአብሔር ዓለም ውስጥ ስኖር በሉ እስቲ ብርሃን እንጂ በጨለማ ልኖር አልተመለሰልኝም፣ አልተፈቀደልንም። እስቲ አልተፈቀደልኝም በሉ እስቲ። አሜን። እስቲ አልተፈቀደልኝም በሉ። የተፈቀደልን በምን መመላለስ ነው? እናንተ የምን ልጆች ናችሁ? ስለዚህ እንዴት ተመላለሱ? በምን ተመላለሱ? በብርሃን ተመላለሱ። ጨለማው የሚነግርሽ ሞት ነው። ጨለማው የሚነግርሽ ማጣትን ነው። ጨለማው የሚነግርህ ውርደትን ነው። ጨለማው የሚነግርህ ኪሳራ ነው። ጨለማው የሚነግርህ የማይቀጥል ህይወት ነው። የጀመርከው process፣ የጀመርከው ነገር በቃ የሚል ዜና ነው። እግዚአብሔር ግን እንዲህ ይላችኋል፣ ተስፋ አትቁረጡ፣ እኔ ከእናንተ ጋር ነኝ። ሃሌሉያ! ኢየሱስ ያድናል። እስቲ ተስፋ አልቆርጥም በሉ። ድገሙና ጮክ ብላችሁ ተስፋ አልቆርጥም በሉ። ዛሬ በሉ እስቲ የምገባበት በሉ እስቲ የክብር መንገድ አለ። የምቀጥለው በሉ እስቲ የበረከት መንገድ አለ። የምደርስበት በሉ እስቲ እግዚአብሔር ያወራኝ ዓለም አለ በሉ እስቲ። ኢየሱስ ጌታ ነው። በጣም specially በእውነት ለሁለት ሴቶች እግዚአብሔር እንዲህ ይለኛል፣ በጌታ በኢየሱስ ስም የሞተው የእናንተ አይደለም። የሞተው ያንቺ አይደለም። የሞተው ያንተ አይደለም ወንድሜ። የቀረው ያንተ አይደለም። የወደቀው ያንተ አይደለም። የተሰበረው ያንተ አይደለም። የጠፋው ያንተ አይደለም። ያንተ እግዚአብሔር የነገረክ ነው። እስቲ እግዚአብሔር የነገረኝ ነገር አይበላም በሉስ፣ አይበላሽም በሉስ፣ አይጠፋም በሉስ፣ አይወድቅም በሉስ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ትዝ ይላችኋል። በአዋጅ ሁሉ ታውጆ፣ አዋጅ ሁሉ ታውጆ፣ ምን አይነት አዋጅ? ሕፃን ከ2 ዓመት በታች የሆነ ሁሉ እንዲሞት ታውጆ በፈርዖን ቤት ውስጥ የሚታወቀው ዘንድሮ የሚወለዱ ሕፃናቶች ሁሉ እንደሞቱ ነው። ግን አንድ ባለ ራእይ ግን ፈርዖን ቤት እያደገ ነው። ለምን ሲባል በእግዚአብሔር እቅድ ውስጥ እንዲያድግ የተወሰነለት ሙሴ አለ። እስቲ አሜን አሜን አሜን። ዛሬ በኢየሱስ እነግርሃለሁ፣ ምንም አይነት አዋጅ ቢታወጅ የእናንተ ነገር ግን አይበላሽም። ምንም አይነት አዲስ ነገር ቢወጣ የእናንተ ነገር ግን በኢየሱስ መንገድ አይቀርም። ህልም መንገድ አይቀርም። እስቲ አሜን በሉ በኢየሱስ። እስቲ ወጀብ አያስቆመኝም በሉ። ማዕበል አያስቆመኝም በሉ። እስቲ ተናገሩ፣ አልፋለሁ በሉ። ድገሙና አልፋለሁ በሉ። ይኸው በመሸም ጊዜ ይላል ኢየሱስ፣ በመሸም ጊዜ ወደ ማዶ ምን እንበል አላቸው፣ እንሻገር አላቸው። ምን ባለ ጊዜ? በመሸ ጊዜ። በመሸ ጊዜ ኢየሱስ ብርሃን ነው የሚያየው። በመሸ ጊዜ ግን ለነሱ የሚታያቸው እይታ አለ። በመሸ ጊዜ ግን መሻገር ሲጀምሩ እንሻገር ወዴት? ወደ ጌርጌሴኖን ምድር እንሻገር ሲላቸው እነሱ ከሰሙበት መስማት ይልቅ አጋንንት የሰማበት መስማት ከባድ ነበር። እዚህ ሲሻገር በሉ እስቲ ለስራ ነው በሉ እስቲ፣ ለድል ነው በሉ እስቲ፣ ለስኬት ነው በሉ እስቲ። አሜን አሜን። የምታፈርሽው የአጋንንት መሰዊያ አለ። የምትሰሪው የእግዚአብሔር ስራ አለ። ማዶ ላይ የሚጠብቅሽ በረከት አለ። ስለዚህ ማዶ የሚጠብቅ ነገር ካለ እንዳትሻገር የሚፈልግ ነገር ግን አይጠፋም። ቢሆንም ግን ቃል ያለው ይሻገራል። ቃል ያለው ይደርሳል። እስቲ አሜን በሉ በኢየሱስ። እስቲ እደርሳለሁ በሉ።
ምንድን ነው ያ? ከዛ ወደ ማዶ ሲል የሚገርማችሁ በዛ ሰዓት ተነስቶ ማያቅ ማዕበል ተነሳ። ልክ ሲደርሱ ታንኳይቱንም አቅጣጫ ሊያስት ማዶ ነው ስራ ያለው። ስለዚህ ወደዚህኛው ሊያስት ትልቅ ወጀብ ተነሳ። ጨለማ ስለነበረ በመሸም ጊዜ ስለነበረ የነሱ እይታ ኢየሱስ ታች ሆኖ ተረጋግቶ ተኝቷል። ታንኳይቱ ውስጥ መግባት ጀመረ። ትልቅ ትልቅ አውሎ ንፋስ ተነሳ። ሞከሩ ሞከሩ ሞከሩ። መጨረሻ ላይ ግን ስንጠፋ አይገድህም ግን
አልጠፋም በሉ። ይሄንን ስጋዬን የነገረኝ በሉ እስቲ፣ ይሄንን በሉ እስቲ፣ ጨለማውን የነገረኝ፣ ሁኔታውን የነገረኝ፣ ስነሳ ግን በሉ እስቲ ቃል ይዤ ነው የተነሳሁት። አሜን አሜን አሜን። እንዋኝ የሚል ቃል አይደለም የወጣው፣ እንሻገር የሚል ቃል ነው። ያሻግረሻል እሱ ቃል፣ ያደርሳል እሱ ቃል። እስቲ ጩኹና አሜን በሉ በኢየሱስ። ጌታ የተባረከ ይሆን። እስቲ እደርሳለሁ በሉ እስቲ፣ እሻገራለሁ በሉ እስቲ፣ ይሆንልኛል በሉ እስቲ።
የሚገርማችሁ ማዶ ላይ 6000 አጋንንት ያለበት ሰው አለ። 6000 ሌጊዮን ያለበት፣ 6000 ጭፍራ ያለበት ሰው አለ። አጋንንቱ ወጀቡን ያስነሳው ታንኳይቱ አቅጣጫ ቀይራ ወደ ሌላ እንድትሄድ፣ ምክንያቱም ማዶ ስራ አለ። ማዶ ስራ አለ። እስቲ ማዶ ስራ አለኝ በሉ። ምን አለ? ተናገሩ። ማዶ ምን አለ? ጮሁና እስቲ ማዶ ምን አለ? ጌታ ይባረክ። የሆነ እግዚአብሔር የሆነ ቦታ ላይ ሊያደርሳችሁ አይደለም እግዚአብሔር የሚፈልገው። የስራ በር አለ ማዶ፣ የበረከት በር አለ ማዶ። ለእግዚአብሔር የምትቆሙለት ማቋቋም አለ። እግዚአብሔርን ታገለግሉታላችሁ። እግዚአብሔር በእናንተ ክብሩን ይገልጣል። ጨለማውን ትገፋላችሁ። እስቲ አሜን አሜን አሜን። እስቲ አሜን በሉ በኢየሱስ ስም። ጌታ የተባረከ ይሁን።
ኢየሱስ ያድናል።
ስለዚህ ወጀቡ ሲነሳ እናንተ ሰዎች ስለምንድን ነው እምነት? ኢየሱስ ወጀቡ ገሰጸው፣ ታላቅ ጸጥታ፣ ወደ ማዶ ምን አሉ? ተሻገሩ። ሲሻገሩ ልክ የሚገርማችሁ እግሩ ሲረግጥ ኢየሱስ ሲወርድ ለብዙ ዘመን ለብዙ ጊዜ በመቃብር የሚኖር ሰው፣ እግሩም እጁም በብረት ሰንሰለት የሚታሰር የሚቆራረጥ ሰው በዛ ሰፈር አያልፍም፣ ለማንም አይገዛም። ወንድሞቹ ወንድም እህት አያውቅም። ይሄ ሰው የማይደበድበው ሰው የለም። ብዙ ሰዎችን ይተናኮል ነበር። ከመቃብር ውጭ ሌላ ህይወት አያውቅም። እሱ የሚፈልገው ህይወት እዛ መቃብር ሰፈር ነው።
በእናንተ እግዚአብሔር ከመቃብር የሚታደገው ማዶ አለ። እስቲ አሜን። በእናንተ የሚፈታው ትውልድ ማዶ አለ። በእናንተ የሚባርከው ትውልድ ማዶ አለ። ለስራ ተፈልገሃል፣ አትጠፋም። ለስራ ተፈልገሻል። የእግዚአብሔር ዓይን አንቺ ላይ አርፏል። ስለዚህ እግዚአብሔር አሳልፎ አይሰጣችሁም። እስቲ አሳልፎ አይሰጠኝም በሉስ። ወጀቡ ቢበረታም በሉስ፣ ማዕበሉ ቢያይልም በሉስ፣ መሻገር ግን ግድ ነው በሉስ። ምክንያቱም በሉስ የፈለገኝ ጌታ በሉስ እስከ መጨረሻ ነው።
አሜን ነው።
እግዚአብሔር አይጥላችሁም። ብትስት የትም ብትገባ፣ ምክንያቱም ለያዕቆብ እንዴ ነው ያልኩህን እስከማደርግ ድረስ አልተውህም አለ። አንዱ አልተውህም ያዕቆብዬ ብትደክምም የሆነም ቦታ ብትሄድ ምን አለህም አልተውህም። ሁለተኛው አልተውህም ግን የትም ብትገባ ጥለኸኝ እንኳን በራስ ሀሳብ ውስጥ ብትጠላለፍ፣ ምክንያቱም ቀጥሎ ያዕቆብ ለእግዚአብሔር ሲኖር አይደለም ያለፈው። አንዴ ለሴት ልጅ ብዙ ህይወቱ ለእግዚአብሔር ያልኖረ ሰው ያዕቆብ ግን እግዚአብሔር አንዴ ቃል አውጥቷል። ምን የሚል ቃል? እስቲ አልተወም በሉ እስቲ። ስለ ራሳችሁ በሉ እስቲ። እግዚአብሔር ያለኝ በሉ እስቲ። እንደዚህ በሉ፣ አልተውህም ነው። ሁለተኛው ደግሞ በሉ እስቲ አልተውህም ነው። እንኳን እያገለገላችሁት እንኳን እየዘመራችሁ እግዚአብሔር የትም ብትገቡ አይተዋችሁ። እስቲ አሜን በሏ። እስቲ ፈልጎኛል በሉ እስቲ። ለስራ ፈልጎኛል፣ አይኖቹ አርፈውብኛል፣ ወዶኛል በሉ እስቲ፣ መርጦኛል በሉ እስቲ። ኢየሱስ ጌታ ነው። ስለዚህ አሳልፎ አይሰጠንም። ለራሳችን አይምሮ አሳልፎ አይሰጠንም። ለፍላጎታችን አሳልፎ አይሰጠንም። እስቲ አሜን በሉ በኢየሱስም። እስቲ አሳልፎ አይሰጠኝም በሉ እስቲ። አሳልፎ አይሰጠንም። ጌታ የተባረከ ይሁን። ስለዚህ የሚገርመው ማዶ ሲሻገሩ ተናግሮ ማያውቅ ሰው እየሮጠ መጥቶ ከመቃብር ወጥቶ አያውቅም። ሰው እየሮጠ እዛ ወጀቡ ጋር ማዕበሉ ዳር ጋር መጥቶ ጌታ ሆይ ስለምን ልታጠፋን? አመጣጡ ለካ ለምን እንደሆነ አጋንንቱ ገብቶታል። እነሱ እንሻገር ብቻ ያላቸው መስሏቸዋል። አጋንንቱ ግን እነሱ እንደሰሙ አልሰማም። ብዙ ጊዜ እግዚአብሔር ተናግሯችሁ ሊሆን ይችላል፣ እናንተ አልተረዳችሁም። ከእናንተ ይልቅ ግን አጋንንት ምን እንዳላችሁ ያውቃል። ምክንያቱም እናንተ ቢገባችሁም ባይገባችሁም እግዚአብሔር ፕሮግራሙ ስለገባችሁም ስላልገባችሁም አይደለም በእናንተ መስራት የሚጀምረው። እግዚአብሔር ከዘላለም ዘመን በፊት እግዚአብሔር የወሰነው ሰው የወሰነች ሰው ስለሆንሽ ነው። እስቲ አሜን በሏ። እስቲ ዛሬ በሉ እስቲ የሞተውን ጥዬ በህይወት ያለውን ይዘዋለሁ። ምክንያቱም በሉ እስቲ ከጨለማው ዓለም ወጥቻለሁ። ጌታ ነክቷል በሉ እስቲ ተናገሩ። ነክቷል በሉ እስቲ። አንተ ያው እግዚአብሔር ክርስቶስ እንደሆንክ ሲለው ዝም በል እንዳትናገር፣ ጊዜው አልደረሰም። ክርስቶስ ተብሎ ኢየሱስ የሚጠራበት ጊዜ አልደረሰም። ዝም በል ብሎ አፈራርጦ ሲወጣ አንድ ለመኑት። በቃ እዚህ እሪያ ውስጥ ኢየሱስም ደግሞ እሺ ያላቸው እሪያ የሚበሉ ሰዎች ስለነበሩ በዛ ጊዜ እሺ ያሉ ይዘው ያሉ ተለቃቅመው የሰው እሪያ መጨረስ አልነበረም የኢየሱስ ሀሳብ። ማይበላ ይበሉ ነበር። የሚያረቡት አሳማ ለመብላት በወቅቱ ደግሞ የተከለከለ ኢየሱስ ያለ የተከለከለው ነገር ውስጥ ግቡ አላቸው። ይሄ ሰው ውስጥ ግን መኖር አትችልም። የተመረጠ ሰው። ቀጥሎ ኢየሱስ ወዲያውኑ ጌታ ሆይ አለው። እዚሁ አሁን እኮ ነው። ለስንት ዓመት ሙሉ የታሰረ ሰው፣ ለስንት ዓመት ሙሉ የሚደባደብ ሰው እኮ ከአጋንንት ስርዓት ወጥቶ ወዲያውኑ normal አይሆንም። Immediately ግን ኢየሱስ ውጣ ብሎ ካዘዘው ሰዓት ጀምሮ ጌታ ሆይ እባክህ ልከተልህና አብሬ ላገልግልህ። No, no, no፣ የሆነልህን ብቻ ሂድና ለከተማ ሁሉ አውራ። ጌታ የተባረከ ይሁን። ማዶ ስራ አለ። እስቲ አሜን ጮክ በሉና እስቲ የሞተ ነገር ይዤ በሉ እስቲ አላለቅስም በሉ እስቲ የተጠራው ሰው ነኝ በሉ እስቲ አሜን አሜን አሜን። እስቲ ጩሁና ለመጨረሻ አሜን ብላችሁ ሰዱ እስቲ። ስለዚህ እቺ ሴት በብርሃንም በሆነ ጊዜ ልጄን ሳየው የሞተው የኔ አይደለም፣ ስለዚህ አምጥቼ አምጪ ስል ይሄ ነው አለች። ያየው ብርሃን ካለ ግን ጥበብ አለ። ጥበብ በራሱ ብርሃን ነው። ጥበብ በራሱ ጥበብ ራሱ ብርሃን ነው። እኔ ብዙ ጊዜ የማወራው church ውስጥ ለምሳሌ የምንጋጨው፣ የምንጣላው፣ የምንለው የብርሃን እጥረት ወይ የጥበብ እጥረት ነው። ጌታ ይባረክ። እንደው በቀላል አማርኛ ልንገራችሁ። ለምሳሌ እናንተ አሁን እዚህ ቤት ስትገቡ ወንበር ይዛችሁ መታችሁ የተቀመጣችሁ ነው ወይ? እዚህ ቤት አለ። ግን ምሽት ላይ ጨለማ በሆነ ጊዜ ምንም ብርሃን በሌለ ጊዜ ብትመጡ ይህን ወንበር ታገኙታላችሁ? እዚህ ቤት ስለሌለ ነው። ለምሳሌ እኔ አሁን እሷ ወንድ ትሁን ሴት ትሁን በጨለማ መለየት አልችልም። ስለዚህ ሴትነቷንና ወንድነቷን ለመለካት እኔ አሁን እዚህ አካባቢ ብነካ በጥፊ ነው የሚመታኝ። እዚህ አካባቢ ግን ያስነካኝ ምኑ ነው? Church ውስጥ የምንጋጨው የማይነካ part ለይተን ማየት ስለማንችል። ጥበብ የጎደለው ሰው ከሰው ጋር መስማማት አይችልም። በጨለማ ነገሮቻችንን ካየናቸው ምንም ተስፋ የላቸውም። Church ም ተስፋ የላትም፣ ቤት ተስፋ የለም፣ ሀገሩ ላይ ተስፋ የለም፣ በየቦታው ተስፋ የለም። በብርሃን ለሚያይ ግን ሁሉ መልካም ነው። እስቲ አሜን። እስቲ ሰላም ነው በሉ እስቲ። መልካም ነው በሉ እስቲ። ደህና ነው በሉ እስቲ። ክብር ነው ያለው በሉ እስቲ። ተናገሩ እስቲ። ክብር ነው ያለው በሉ እስቲ። ወይ church መሄድ ለምን ያስባለን ጨለማ ነው። በብርሃን ስታየው ግን አሜን ብላችሁ ውሰዱ በኢየሱስ። ጌታ ይባረክ። ክብር ለኢየሱስ ይሁን። አየህ በቃ የማይነካ part ከነካ የሚጠፊ ነው የሚገጥም። አይ ብርቴ የራሷ የማይነካ part አላት። ወይ ዘሯ ሊሆን ይችላል፣ ወይ እናቷ ልትሆን ይችላል፣ ወይ አባቷ ሊሆን ይችላል፣ ወይ ብቻ የማይነካ part ቷን ብዙ ነገር ብዬ ታግሻት የማይነካ ነገሯን ከነካው ጥል ነው ከእሷ ጋር የሚጠብቀኝ። ጥበብ ሲመጣ፣ ብርሃን ሲመጣ ምን መንካትና ምን መንካት እንደሌለብን፣ እንዴት ሰው handle ማድረግ እንዳለብን፣ እንዴት ነገሮቻችንን protect ማድረግ እንዳለብን የሚያስረዳን ብርሃን ነው። እስቲ አሜን። እስቲ ነገሬን በብርሃን አየዋለሁ። አሜን ነው። ጌታ የተባረከ ይሁን። እስቲ አሜን። ኢየሱስ ያድናል። እስቲ የሞተው የኔ አይደለም በሉ። እስቲ እንጸልያለን፣ ሁላችንም እንጸልያለን። የሞተው የኔ አይደለም። አጭር ደቂቃ ነው የወሰድኩት። የሞተው የኔ፣ ተናገሩ እስቲ፣ የሞተው በሉ እስቲ፣ የኔ አይደለም። እስቲ እንጸልያለን፣ ቃል እናወጣለን። ለካ ያሳዘነኝ፣ ያለቀስኩበት፣ ግራ እየገባኝ ያለው ነገር በጨለማ አይቼው ነው። ከእግዚአብሔር ቃል ውጭ አይቼው ነው። በራሴ ሀሳብ፣ በራሴ ፍላጎት፣ በራሴ ነገሮችን ገምቼ ነው። አሁን ግን ነገሮቼን ሁሉ በብርሃን አያለሁ፣ በብርሃን እመለከታለሁ፣ በብርሃን እቃኛለሁ። የሞተው የኔ አይደለም። የሞተው ያንቺ አይደለም። እንጸልያለን። ሁሉም ሰው ይጸልያል። ሞሻ ካቫኖ ማሴ ፖራ ላባዶስ ሪላቫኖ ማሴ ፖራ ላቫዶኒ ማሴ ክራላባዶስ ራቫኖ ማሴ ካፖራ ላቫዶስ ፖራ ላቫዶናማስ። ሁላችንም እንጸልያለን። በእውነት እየተነቃቃን እንጸልያለን። የሞተው የኔ አይደለም። አውጅ። የሞተ የኔ አይደለም። ዛሬ በኢየሱስ ስም በህይወት ያለውን እይዘዋለሁ። የኔ ነገር በህይወት አለ፣ ይቀጥላል፣ ይነሳል፣ እደርሳለሁ፣ እይዘዋለሁ፣ እጨብጠዋለሁ በኢየሱስ ስም። ጸልዩ፣ ጸልዩ። ሻካ ፖራ ቫኖማስ የሚገርም መንፈስ አለ። ጸልዩ። ሻካ ፖራ ላቫዶማስ ማራ ላቫኖማስ ሴክራ ላቫዶሴ ፖራ ላቫዶናማስ ሴክራ ላቫዶሴ ፖራ ላቫዶናማስ ፖራ ላቫዶሴ ፖራ ላቫዶናማስ። የማይመቹ ሁኔታዎቼ፣ ያልተመለሱ ጥያቄዎቼ፣ አንተ መጠጋት ተማርኩ ትዕግስትን ያልከኝም ብቻ። ማራቫኖ ማሴ ክራላባዶሴ ፖራ ላባዶሴ ፖራ ላባዶናማስ ሪላቫኖ ማሴ ክራላባዶናማስ። ሁሉም ሰው ይጸልይ እስቲ፣ ማንም ሰው ይጸልይ። በእውነት እግዚአብሔር ተናግሮኛል። ለብዙ ሰዎች ዛሬ መልእክት ነው። ሞቷል ላልሽው ነገር ጠፍቷል፣ ተበላሽቷል፣ አክትሞለታል። የኔ ነገር ዘግይቷል ይመስለኛል። ይሄ ነገር ሳይበላሽ አይቀርም። ይሄ ነገር ምንድን ነው ግራ የሚያጋባኝ በምትለው ነገር ላይ እግዚአብሔር እንዲህ ይልሃል፣ የሞተው ያንተ አይደለም። ያንተ በህይወት አለ። እየሰራው ነው፣ እያስተካከልኩ ነው፣ እየቀረጽኩልህ ነው። በቅርብ እጅ የሚገባ ነው። በቅርብ ትገናኘዋለህ። በቅርብ እንደነገርኩ ትደርሳለህ። አትሰጥምም፣ አትጠፋም፣ አትዋጥም፣ ነገር አይበላሽም ይልሃል ጌታ። ሻካቫኖማስ ሞራላቫኖማስ ሲክራላቫዶስ ፖራላቫዶስ ፖራላቫዶናማስ ሞራላቫዶኒማስ። ማይመቹ ሁኔታዎቼ፣ ያልተመለሱ ጥያቄዎቼ፣ አንተ መጠጋት ተማርኩ ትዕግስት። የማይመቹ ሁኔታዎች፣ ያልተመለሱ ጥያቄዎች፣ አንተ መጠጋት ተማርኩ ትዕግስት። ሻካቫኖ ማሲፖራ። ጸልዩ፣ ጸልዩ፣ ጸልዩ። በእግዚአብሔር ፊት ሁላችንም ቆመን እንጸልያለን። ጥቂት ደቂቃ ነው የምንጸልየው። ከእግዚአብሔር ሰው ጋር እንጸልያለን። ከኔ ጋር ጥቂት ደቂቃ ነው የምናሳልፈው። ከዚህ በኋላ በጣም ጸልዩ።
ሻካቫሮ ላባዶ ሲፖራ ላባዶና ማሲፖራ ላባዶና ሞራ አይሆንም ስለሆነ አንተ አልዘልቅም ስል ዘለኩ፣ በብዙ በረታው በሱ ስለተያ፣ በብዙ በረታው በሱ ስለተያ፣ በብዙ ጀገንኩኝ በሱ ስለተያ፣ በብዙ ጀገንኩኝ በሱ ስለተያ። የማይመቹ ሁኔታዎች፣ ያልተመለሱ ጥያቄዎች፣ አንተ መጠጋት ተማርኩ ትዕግስት ያልከኝም ብቻ
ማለት። የማይመቹ ሁኔታዎች፣ ያልተመለሱ ጥያቄዎች፣ አንተን መጠጋት ትዕግስት ያልከኝ ብቻ ይሁን ማለት።
እምነቴን ሊጨምር ሊያጠነክረኝ፣ በእሱ መጓደዴ ከፍ ሊያደርግልኝ፣ ይብሱን እንዳውቀው እሱ ማን እንደሆነ ብዙ ብዙ ነገር በሕይወቴ ሆነ። ለራሴ ከማቀው በላይ እንደምታውቅልኝ አውቄያለሁ። ለራሴ ከማቀው በላይ እንደምታውቅልኝ አውቄያለሁ።
የማይመቹ ሁኔታዎች፣ ያልተመለሱ ጥያቄዎች፣ አንተን መጠጋት ተማርኩ ትዕግስት ያልከኝ ብቻ ይሁን ማለት። የማይመቹ ሁኔታዎች፣ ያልተመለሱ ጥያቄዎች፣ አንተን መጠጋት ተማርኩ ጸንቼ መቆም
ምሕረት በዝቶ ነው።
መውጣቴ መግባቴ
ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። ነገር የለም ከኔ ነው የምለው፣ ከኔ ነው የምለው፣ መላው እኔነቴ ኢየሱስ ያንተው ነው፣ ኢየሱስ ያንተው ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን የረሳው፣ ያስጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ። ባንተ ብርታት ባንተ ሐዘኔን የረሳው፣ ያስጨነቀኝ ያጨለማው አልፎ ባንተ ብርሃን አየሁ። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ?
ሁሉ ባንተ ነው፣
ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው።
ጸንቼ መቆሜ
በዝቶ ነው፣ ምሕረት በዝቶ ነው።
መውጣቴ
መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምል፣ መላው እኔነቴ ኢየሱስ ያንተው ነው፣ ኢየሱስ ያንተው ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን የረሳው፣ ጨነቀኝ ያ ጨለማው ያለፈለት ብቻ፣ ያለፈለት ሐዘኑ መከራው።
አልፎ አምላኬ፣ አምላኬ ሆይ ባንተ ብርታት
ባንተ
ሐዘንን
የረሳው
ያስለቀሰኝ
ሆሻካፖራ ሊቫኖ ማሴኮፖራ ሊቫኖ ማሴፖራ።
ባንተ ብርሃን አየሁ።
ሲነጋም ሲመሽ ሁል ጊዜ ማስታውሰው ልቤ የማይጠፋው ዘላለማዊው ፍቅር ነው። ሲነጋም ሲመሽ ሁል ጊዜ ማስታውሰው ልቤ የማይጠፋው ዘላለማዊው ፍቅር ነው።
ሲነጋም ሲመሽ ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው። ሲነጋም ሲመሽ ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ።
የሞተው የኔ አይደለም በሉ እስኪ ተናገሩ። የኔ አይደለም በሉ። የሞተው የእናንተ አይደለም። ያው እህቴ ኩላሊትሽን ሊመታ የወጣውን እግዚአብሔር ዛሬ ገልብጦልሻል። ተጽዕኖን ሁሉ በኢየሱስም ካንቺ ሕይወት ሰብሬያለሁ። እስቲ አሜን በሉ እስቲ። ዛሬ አዋጁን ሁሉ ዛሬ ገልብጫለሁ። የተገለበጠ ይሁን ገልብጫለሁ። እስቲ አሜን በሉ እስቲ። በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። ብዙ ጊዜ ምንድን ነው የሚያምሽ? እስቲ አውጪ ትንሽ። ምንሽ ነው የሚያምሽ? እ እ ይሄ ያምሻል። ጌታ ይባረክ። ዛሬ ግን በኢየሱስ ስም ሰበር ነው። በኢየሱስ ስም ሰበር ነው። ሰበር ነው በኢየሱስ ያዥ እስቲ። በጌታ በኢየሱስ ስም ሰበርኩት፣ ሰበርኩት፣ ሰበርኩት። በኢየሱስ ስም ፈውስ ይለፍ፣ ፈውስ ይለፍ፣ ፈውስ ይለፍ፣ ፈውስ ይለፍ፣ ፈውስ ይለፍ። እስቲ አሜን። እስቲ ድገሙና አሁንም የሞተው የኔ አይደለም በሉ። ጌታ እንደዚህ ይለኛል። እህቴ እዛ ጥግ ላይ ያለሽው እህቴ፣ እግዚአብሔር እንዲህ ይለኛል፣ ማንን ትቼ ነገርሽን ተውኩት ይለኛል። ማንን ትቼ? እግዚአብሔር አሁንም ነገርሽን እየሰራ ነው። እስቲ አሜን በሉ። ግድ ይላችሁ ሰው እንደሚያይ አይደለም እግዚአብሔር የሚያየው። ጌታ የተባረከ ይሁን። እኔ ለመጀመሪያ ቀን ነው ያየኋት፣ ግን እግዚአብሔር እንዲህ ይለኛል፣ አፈጥነዋለሁ። የእግዚአብሔር እጅ ካንቺ ጋር አለ። በረከትሽ በኢየሱስም ይፍጠን። ሰላምሽ በኢየሱስ ወደ ቤትሽ ይሆናል። በጌታ በኢየሱስ የምትጨነቂበትን ይሄ ነገር የምትይውን እግዚአብሔር እንዲህ ይልሻል። እግዚአብሔር እኔ አለሁ ይልሻል። ስለ ህይወትሽ እኔ አለሁ፣ ስለ ኑሮሽ እኔ አለሁ፣ ስለ ቀሪው ዘመንሽ እኔ አለሁ። በኢየሱስ ስም እግዚአብሔር ካንቺ ጋር ነው። እስቲ አሜን በሉ። በኢየሱስ እግዚአብሔር ካንቺ ጋር ነው በለው እስቲ። እሷ የለም ብላ አይደለም፣ እኔ እግዚአብሔር ስላለኝ ነው የምላችሁ። እስቲ እግዚአብሔር ካንቺ ጋር ነው በለው እስቲ። እግዚአብሔር እንዲህ ይለኝ ከፊትሽ እወጣለሁ፣ ነገሮችን ሁሉ አስተካክላለሁ። የብረት መወርወሪያው ዛሬ ይቆረጥ፣ የነሐሱ በር ዛሬ ይሰበር። በኢየሱስም በጨለማም ያለው የተደበቀውን ሀብት ሰጥሃለሁ እንደሚል ዛሬ ጨለማው ተገፎ በኢየሱስ በብርሃን ነገርሽን እዩ፣ ተመልከቹ። በኢየሱስ እስቲ አሜን በሉ። በኢየሱስ ዛሬ በኢየሱስ ብርሃን ሲበራ የከበረው ነገር እንደሚገለጥ ሁሉ ዛሬ የተሰወረባችሁ ነገር ይገለጥላችሁ። የተሰወረባችሁ የትዳር መንገድ፣ የተሰወረባችሁ የሥራ መንገድ፣ የተሰወረባችሁ በኢየሱስ ክርስቶስ ስም ማናቸውም በር ዛሬ በኢየሱስ ብርሃን ይብራበት፣ ብርሃን ይብራበት።
አንተ እንደረዳኸኝ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ። ሲጨላልም አይነጋ ሲመስል የቅርቤ ሩቅ ገለል ገለል ሲል በውድቅቱ ሌሊት መጣህና በሰልፍ ቀን አዘመርከኝ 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 እንዳዳንኮህ እንዳገዝኮህ መስክር አልከኝ። አባት ሆንከኝ ክብር ሆንከኝ ተሸከምከኝ
በደግ እጅህ እቅፍ አድርገህ አነሳኸኝ። አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ጠላት ይስማ ይወቅልኝ፣ ወዳጅ ይስማ ያመስግንልኝ፣ ጠላት ይስማ ይወቅልኝ፣ ወዳጅ ይስማ ያመስግንልኝ። እሰይ ሻካባሮባስ ኢየሱስ ጌታ ነው። ጌታ ይባረክ። በእውነት እግዚአብሔር እንዲለኛል። እግዚአብሔር አንቺ ሴት፣ ሁለት ሴቶች ቀደም ነግሬያቸዋለሁ። እግዚአብሔር እንዲለኛል፣ በሩ አልተዘጋም። እኔ አለው ከፍታለሁ። እኔ ደርሼላችኋለሁ። እኔ ጎብኝቻችኋለሁ። እግዚአብሔር እንዲለኛል፣ ከፊታችሁ ወጥቻለሁ። የሐዘን በኢየሱስ ምዕራፍ ተዘጋ። የለቅሶ ምዕራፍ ተዘጋ። የጩኸት ምዕራፍ ተዘጋ። ተዘጋ በኢየሱስ። እስቲ ጩና ተዘጋ በሉስ። ዛሬ ለልጆች በብርሃን በር ይከፈትላቸው። የጨለማ አዋጅ ዛሬ ይውደቅ። ጨለማ ያሳያቸው ውድቀት የፈረሰ ይሆን። ጨለማ ያሳያቸው ውርደት ይፍረስ፣ ይፍረስ፣ ይፍረስ በኢየሱስ ስም፣ ይፍረስ በኢየሱስ ስም። አንድ አማኝ በኢየሱስ ጮ ይፍረስ ይበል ይውሰድስ። ዛሬ ህይወት ላይ የወጣ አዋጅ የፈረሰ ይሆን። ዘመን ላይ የወጣ አዋጅ የፈረሰ ይሆን። ትዳር ላይ የወጣ አዋጅ የፈረሰ ይሆን። ቤት ላይ የወጣ አዋጅ ይፍረስ። የጀመርከው process ላይ የወጣ አዋጅ ዛሬ ይፍረስ። እግዚአብሔር እንዲህ ይለኛል፣ ዘንበል እላለሁ፣ ሰምቼሻለሁ በላት ይለኛል። ሰምቼሻለሁ፣ አይቼሻለሁ። ጌታ የተባረከ ይሁን። እግዚአብሔር እንዲህ ይለኛል፣ አይቼሻለሁ፣ ሰምቼሻለሁ። ዛሬ የሰለቸሽን ምዕራፍ ካንቺ ላይ ቀይረዋለሁ። ግድ የላችሁም፣ አሚን በሉ በኢየሱስ። ዛሬ በኢየሱስ ይህ ያላችሁትን ነገር እግዚአብሔር ዛሬ ተባብሮ ሂድ ብሎላችኋል። ይንጋ ባላችሁት ነገር ላይ ዛሬ ነክቶላችኋል። እግዚአብሔር ያብቃ ያላችሁ ዛሬ ያብቃላችሁ። እግዚአብሔር ይከፈት ያላችሁት ይከፈትላችሁ። ይፍጠን ያላችሁት ይፍጠንላችሁ። ኢየሱስ ጌታ ነው።
ጌታ ይባረክ። እስቲ ራእይ በይ እስቲ ራእይ በይ እስቲ ገና አልተነካም፣ ብዙ ምርኮ በይ እስቲ ይጠብቀኛል። እግዚአብሔር በይ እስቲ ከኔ ጋር እንደ ኃያል እንደ ጨካኝ አፍ ሊሆነኝ የተናገርኩት ሊጸና ያወራሁት ሁሉ ሊሰምር እግዚአብሔር ከኔ ጋር አለ። እግዚአብሔር እንዲህ ይላል፣ የአፍሽን ቃል አጸናዋለሁ፣ ከአፍሽ ጋር ቆማለሁ። ኢየሱስ ያድናል። የምታናግሪውን ሁሉ አደርገዋለሁ። ወይኔ አሜን በሉ በኢየሱስ። ጌታ ይባረክ። ኢየሱስ ያድናል። እግዚአብሔር ምን እንደሚያሳየኝ ታውቂያለሽ? በአንቺ ህይወት ውስጥ ብዙ ብትር ይዘሽ በኩር በኩር ብትሮችን ለሰው ለልጆች ሁሉ ስታደያለሁ። እግዚአብሔር እንደዚህ አለኝ፣ በአንቺ ብዙ ወጣቶችን እታደጋለሁ። ምን ውስጥም ሁኚ አንቺ፣ እግዚአብሔር ግን ይለኛል ዓላማ በአንቺ ላይ አለኝ ይለኛል። ኢየሱስ ያድናል። ከአንቺ ጋር ጉዳይ አለኝ። ልሰራ አሁን ጊዜው ነው። የነገርኩሽ ወራት ደርሷል። ያሳየውሽ ጊዜ ደርሷል። የመናጠቅ ወራት ደርሷል። በኢየሱስ ማካቫኖ ማሴፖራለፍ ትውጣ ትውረስ፣ ትውጣ ትሂድ፣ ታግኘው፣ ታገልግል በኢየሱስ። ኢየሱስ ያድናል። እግዚአብሔር እንዲህ በእውነት እግዚአብሔር የአፍሽን ቃል ሁሉ አጸናው። ትናገሪያለሽ፣ ይሆናል፣ ይበቅላል። ብዙ ምርኮ አሳልፌ ሰጥቼሻለሁ። በኢየሱስም እግዚአብሔር እንዲህ በዚህ በቀረው ጊዜ ምድሪቱን ሁሉ አሳልፌ ሰጥቼሻለሁ። ጥቂት ጊዜ ያለሽ ፍጠኝ በላት ይለኛል። ጌታ ይባረክ። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። በእውነት እኔ አንቺ ብዙ እንጀራ ሊኖርሽ ይችላል። የአንቺ በረከት ግን እዚህ ላይ ያለው። ዝም ብለሽ ብትናገር ብዙዎች ይሰሙሻል። ወጣቶች ሁሉ ምስጢር እንዲነግሩሽ የሚያደርግ ሞገስ፣ ሰው ሁሉ ቀርቦ ሁሉን ነገር ፈትፍቶ እንዲያነግርሽ የሚያደርግ ሞገስ አንቺ ላይ አለ። ያ እግዚአብሔር እንዲህ ይለኛል፣ ከነቃሽበት ብዙ ወጣቶችን አሳልፌ ሰጥቼሻለሁ። ኢየሱስ ጌታ ነው። ምን ነው የቀናችሁ ትመስላላችሁ? በጌታ በኢየሱስ ስም ዛሬ ለዚህ ቤት ፈውስ ሆኗል። በኢየሱስ ስም አርነት ሆኗል። ሰላም ሆኗል። በኢየሱስ ስም ሆኖላችኋል።
አዋጅ እንድናውጅ እፈልጋለሁ። ሁሉም ሰው በእውነት በተቀጣጠለ መንፈስ ጌታ ስለሚናገረኝ በቃ እየሄዳችሁ ወርሻለሁ፣ ሄጃለሁ፣ የሞተውን ጥዬዋለሁ፣ በሞተ ታቅፌ አሁን አልቀጥልም። የሞተ ነገር፣ የሞተ ቢዝነስ፣ የሞተ የጀመርኩት ነገር፣ ተስፋ የቆረጥኩበት ነገር አሁን ካላችሁበት ቦታ ዞር እያላችሁ እዛ ቦታ የለውም በሉ። ቦታ ቀይሩ። በቃ አርቀሽ ቀይሪ። በቃ ካለሽ እግዚአብሔር በቃ ማለት ነው። ዝም ብለህ ታዘዝ። ሰፈር ቀይር። አርቀ በቀየር ቁጥር አርቀ እግዚአብሔር ይቀይርልሃል። ሻኮ ፖራ ላቫኖማ ሴፖራ ላቫዶናማስ ሪላቫኖማ ሴፖራ ላቫዶናማስ። ያላችሁበት ሰፈር ቀይሩ። አሁን ሰፈራችሁን ቀይሩና ሰፈራችሁን ቀይሩት። በቃ ወንበራችሁን ቀይራችሁ በቃ ቻካ ፖራ ላቫኖማ ሴፖራ ላቫዶናማስ። ከዚህ በኋላ እዛ ቦታ አልገኝም። ሐዘን ስፍራ አልገኝም። ውድቀት ሰፈር አልገኝም። ኪሳራ ቦታ አልገኝም። ውርደት ሰፈር አልገኝም። ሐዘን ሰፈር አልገኝም። በኢየሱስ ስም የኔ ነገር ከዚህ በኋላ ሊጨነግፍ አቅም የለውም። ሊበላሽ አቅም የለውም። የክብር ወንበር ላይ፣ የክብር ምዕራፍ ላይ ዞር ብያለሁ። እዛ አልፌያለሁ በኢየሱስ ስም። ሻካቫኖ ማሴፖራ ላቫዶናማስ። የመጀመሪያ ቦታ ላይ ማንም ሰው እንዳይቀመጥ በቃ ቀይሩና ቦታችሁን ቀይሩ። በቃ ሻክ ፖራ ላቫዶስ ሪላቫኖ ማሴፖራ ላቫዶስ ፖራ ላቫዶኒማስ። ኢየሱስ ያድናል። እጆቻችሁ ዘርግና ልባርካችሁ። ከዚህ ቀን ጀምሮ የምታዩት ሁሉ ሕይወት ያለበት ይሆንላችሁ። በተዘጋ ምዕራፍ ውስጥ በኢየሱስ በር ይታያችሁ። ባለቀው ነገር ውስጥ በኢየሱስ ተስፋ ይታያችሁ። የለም በሚባል ነገር ውስጥ በኢየሱስም በረከት ይታያችሁ። አይሆንም በሚባል ደጅ ውስጥ ይሆናል ይምጣላችሁ። አይቻልም በሚል ምዕራፍ ውስጥ እችላለሁ የሚል መንፈስ ይግባባችሁ። እስቲ ጮሁና አሜን ብላችሁ ሁሉላ ኢየሱስ ጌታ ነው። ጌታ ይባረክ። አይሆንም አልልም፣ በእግዚአብሔር ይሆናል። አልችልም አልልም፣ ለሱ ምን ይሳናል? የአራት ቀን ሬሳ ኮራ ብሎ ወጥቷል። መርከብ ተሰባብሮ በሰላም ደርሰናል። አይሆንም አልልም፣ በሱ አልችልም አልልም፣ ለእግዚአብሔር ይሆናል። የአራት ቀን ሬሳ ኮራ ብሎ ወጥቷል። መርከብ ተሰባብሮ በሰላም ደርሰናል። ኢየሱስ ሻካቦናሞስ። እኔ በእውነት አያለው። ጌታ ምስክሬም በእውነት አያለው። እግዚአብሔር እንዲህ ይለኛል፣ አይጨልምብህም በል ይለኛል። ወንድሜ square ያደረገው አይጨልምብህም። ቀን አይጨልምብህ፣ ጊዜ አይጨልምብህ። የሰው ሁኔታ ምንም ቢሆን እግዚአብሔር ግን ይለኛል፣ ላንተ ያሰብኩት ሐሳብ አለኝ፣ ላንተ መልካም አይቻለሁ። ብቻ ከእግዚአብሔር ጋር ተስማማ። አንተ ብቻ ከእግዚአብሔር ጋር ወግን፣ እግዚአብሔርን ፈልገው። እግዚአብሔር እንዲህ ይለኛል፣ ይሆንልሃል፣ ትደርሳለህ በለው ይለኛል። እስቲ አሜን በሉ በኢየሱስ። ጌታ ይባረክ። እግዚአብሔር መልካም ብቻ ነው። ድገሙና ለመጨረሻ እግዚአብሔር መልካም ብቻ ነው በሉ። የኔ አምላክ በሉ እስቲ። መልካምና ክፉ አይደለም፣ ብርሃንና ጨለማ አይደለም፣ ሐዘንና ስኬት አይደለም። እግዚአብሔር በሉ እስቲ መልካም ብቻ ነው፣ ፍቅር ብቻ ነው፣ ደግ ብቻ ነው፣ ባርኮት ያለው አምላክ ብቻ ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። በኢየሱስ ዛሬ በር የተዘጋባችሁ በር ይከፈትላችሁ። የስራ በር ይከፈት በኢየሱስ። የትዳር በር ይከፈት በኢየሱስ ክርስቶስ። Process ኣችሁ ይፍጠንላችሁ በኢየሱስ። የዘገዩ ምዕራፎች ሁሉ ይቸኩሉላችሁ፣ ይቸኩሉ በኢየሱስ። እግዚአብሔር ከስፍራ ጋር ያገናኛችሁ። እግዚአብሔር ከቦታችሁ ጋር ያገናኛችሁ። በነገር ሁሉ ይሳካላችሁ በኢየሱስ ስም። እግዚአብሔር ሰው ወደዚህ ናና ጌታ ይባረክ። እሺ ከኔ ጋር እንጨርሳለን። ተቀመጡ እስቲ አንዴ። ጌታ ይባረክ። አሜን። እግዚአብሔር ምን አለ? ስለዚህ እናንተ ደግሞ አሁን ምን አላችሁ? ሞተው የሞተው ተናገሩ። የሞተው የኔ ብዙ ነገር ሞቷል፣ ብዙ ነገር ተበላሽቶ ሊሆን ይችላል። ግን የኔ እስቲ አይደለም በሉ እስቲ። አይደለም፣ አይደለም። ጌታ ይባረክ። አይደለም እህቴ፣ እሺ፣ ቅድም የጸለይኩልሽ አይደለም።
እግዚአብሔር ካንቺ ጋር እንደ ኃያል እንደ ጨካኝ ነው። ቤትሽን ሁሉ ሊያከብር፣ በኢየሱስ ከፍ ሊያደርግሽ፣ ምዕራፎችሽን ሁሉ ሊቀይር እግዚአብሔር አሁን ዘንበል ብያለሁ። ዳሰሱኝ የውዴ እጆቹ፣ ጎበኙኝ መልካም አይኖቹ፣ ተዳሰስኩ ተጎብኝቻለሁ፣ አምላኬ አመልከዋለሁ። እግዚአብሔር ሆይ እንወድሃለን። ተባረክልን፣ ከፍ በልልን። እግዚአብሔር ስለ ሁሉ እንባርከዋለን። ስለ እግዚአብሔር ክብር እልልታ፣ ጭብጨባ። እግዚአብሔር ከእናንተ ጋር ነው። ብሩካን ናችሁ። ዘመናችሁ የተባረከ ይሁን። ህይወታችሁ የተባረከ ይሁን። በመውጣት በመግባታችሁ ብሩክ ሁኑ። ይህ ሳምንት የመሰማት ሳምንት ይሁንላችሁ። የመጽናናት የበረከት ሳምንት ይሁንላችሁ። ኢየሱስ ያድናል። በቃ ሳምንት ደግሞ ስትመጡ በጣም ነው በእውነት እዚህ ባለን ጊዜ በጣም የሚገርም የእግዚአብሔር ሰው ሰጥቶናል አለን። ብዙ እዚህ ደስ የሚሉ ዘማሪዎች አሉ። ሁላችንም ተቀናጅተን እዚህ ባለን ሰዓት የእግዚአብሔርን ስራ ስለምንሰራ ማለት ነው። በጣም እኔ ልቤ እንዴት እንደሚያርፍ እናንተ እንዴት እንደምትቀበሉት አላውቅም። እና ትልቅ ሰው እግዚአብሔር ሰጥቷችኋል። ጌታ የተባረከ እና በሚኖራችሁ ጊዜ ሁሉ እኔ ከስሌ ጋር እርግጠኛ ነኝ ምንም እንደማይከፋው ስለማውቅ ሳልነግረው በዘይት እንጸልይላችኋለን፣ በሁሉ እንጸልይላችኋለን። እና እናንተ ብቻ ይሳካላችሁ። እግር እንጭናለን፣ ምንም አንጭነው ነገር የለም። እናንተ ብቻ ይሳካላችሁ። ፈቃደኞች ብቻ ሁኑ። ደስ ብሏችሁ ወደዚህ ነው ስትመጡ የሆነ ደስ እያላችሁ በቃ ልባረክ ልፈወስ ያላችሁ መንፈሱን ፍጠሩ። ጌታ የተባረከ እና መስክሩ። ደግሞ የሚሆንላችሁን ነገር መስክሩ። ይህ በእግዚአብሔር ሰው የሚሆንላችሁ እዚህ በማንም ሰው በዘማሪ ተናግሮ የሚሆንላችሁን ሁሉ መስክሩ። እግዚአብሔር ከኛ ጋር ነው። ተባረኩ። ብሩካን ሁኑ። በሰላም ወደ ቤት ሂዱ።